ሰላም ሰላም ክቡራትና ክቡራን ተመልካቾች፣ ቃል በገባሁት መሰረት ዛሬ መጥቻለሁኝ። ስለ መሰረታዊ የዶሮ እርባታ አያያዝ እስቲ በጣም ብዙ ነገሮች እንመለከታለን ብዬ ቃል ገብቼላችኋለሁኝ። ዛሬ ክፍል አንድ ነው። በዚህ ክፍል አንድ እንግዲህ የምንመለከተው basic የሆኑ ነገሮችን ነው። የመጀመሪያ አብዛኛውን ነገር የሚመለከተው ስለ በተለይ እርባታውን ስታቋቁሙ ሊያስፈልጓቸው የሚችሉና አንዴ በትክክል ከወሰናችሁበት ረጅም ጊዜ መገልገል የምትችሉባቸው ናቸው። እዚህ ጋር በጣም ተለዋዋጭ የሚባሉ አይደሉም። እነዚህን ዛሬ ነግራችኋለሁኝ። የመጀመሪያው የምንመለከተው ታዲያ ሁላችሁም like ማድረጋችሁን እንዳትረሱ። ከዚህ በተጨማሪ ደግሞ subscribe እና የደውል ምልክቱ መጫናችሁ እንዳትረሱ። የመጀመሪያው የቦታ መረጣ ጋር ተያይዞ ነው። በትልቁ ቻናላችን ብዙ መስፈርቶችን አስቀምጠናል። ነገር ግን እናንተ ጋር ውስብስብ ማድረግ አልፈልግም። በጣም ቀለል ባለ ሁኔታ እንረዳው። የመጀመሪያ ከነዋሪ ያላችሁን ርቀት እንመልከት። በ500 ሜትር radius ውስጥ ምንም አይነት የነዋሪዎች የሌሉበት አካባቢ ቢሆን ይመረጣል። ይሄ ለሁለት መንገድ ማየት ይኖርባችኋል። አንድ ለራሳቸው ለሰዎቹ ጤንነት፣ ሁለተኛ ነገር ደግሞ ለእርባታችሁ biosecurity protocol ን ለመጠበቅ ማለት ነው። ይሄ ማለት ምንድን ነው? ለምሳሌ እነዚህ ሰዎች እናንተ የምትተገብሩበትን ወይም ደግሞ ይሄ ጥንቃቄ የምታደርጉትን በሽታ ለመከላከል ሊሆን ይችላል። ለተለያዩ ጉዳዮች ጥንቃቄ ታደርጋላችሁ። እርባታ ያው ጥንቃቄ እንደሚያስፈልገው ታውቃላችሁ። ስለዚህ ይሄንን ጥንቃቄ ለማድረግ ሰዎች፣ ነዋሪዎች እናንተ ግቢ የሚኖሩ ከሆነ፣ ጎረቤት የሚኖሩ ከሆነ ይሄንን ፕሮቶኮል ለመተግበር በጣም አስቸጋሪ ይሆንባችኋል። ስለዚህ በቀላሉ ዶሮ ሰዎች በተለያየ ቦታዎች ተንቀሳቃሾች ነን አይደለም? የትም የትም ቦታ እንሄዳለን፣ የተለያዩ አካባቢዎች ላይ እንሄዳለን እና በሽታ ተሸካሚ መሆናችን ለእርባታው ህልውናውን አደጋ ላይ ስለሚጥል ማለት ነው። ስለዚህ ሰዎች እርባታችሁን በበሽታ እንዳያስይዙባችሁም አንድ ነው። ሁለተኛ ነገር ደግሞ ሰዎች ያሉባቸው አካባቢዎች ደግሞ እንደየ site ኦቹ ቢለያዩም፣ እንደየከተማው ቢለያይም ሰዎች ያሉባቸው አካባቢዎች ደግሞ እንደ ልብ በ freedom መስራት አትችሉም። ይሄ ማለት በቀላሉ ሰዎች ሊተናኮሏችሁ ማለት ያው በቃ ከሽታ ጋር ተያይዞ እንደ ችግር ሊያነሱባችሁ ይችላሉ ማለት ነው። ከዚህ በተጨማሪ በዋናነት እንግዲህ በጣም ብዙ መስፈርቶች አሉ እንደነገርኳችሁ፣ ቀለል አድርገን ነው የምንመለከተው፣ ብዙ ውስብስብ አናደርገውም ብያችኋለሁኝ። የቤታችሁን አቀማመጥ በተመለከተ ነው የምነግራችሁ። ቤታችሁን አቀማመጥ በተመለከተ long axis ኡ ወይም ደግሞ የቤቱ ርዝመት የሚገኝበት አቅጣጫ በምስራቅና በምዕራብ መዋል መቻል አለበት። የቤቱ ስፋትን በተመለከተ ደግሞ በጣም maximum ኡ ከተባለ 8 ሜትር ነው። ከ8 ሜትር በታች 7 ሜትር፣ 6 ሜትር፣ 5 ሜትር፣ 4 ሜትር እያደረጋችሁ መስራት ትችላላችሁ። የቤቱ long axis ያልኳችሁ ወይም ደግሞ በምስራቅና በምዕራብ ይውላል ያልኳችሁ የቤቱ የጎን ርዝመትን በተመለከተ ደግሞ ገደብ የለውም። እናንተ ዶሮቻችሁን ማስገባት በምትፈልጉበት መጠን፣ በተቻላችሁ መጠን መስራት በምትችሉበት አቅም ማስረዘም ትችላላችሁ። ያ ማለት ምንድን ነው? ትንሹ 3 ሜትር ብታደረጉት፣ 2 ሜትር ርዝመት ብታደረጉት፣ ትልቁ ደግሞ 200 እና 300 ሜትር መሬቱ ካላችሁ ያን ያክል ማድረግ ትችላላችሁ እንደማለት ነው። ስለዚህ ገደብ የለውም በአጠቃላይ። ሌላው ከዚህ ጋር ተያይዞ የምገልጽላችሁ ስለ basic infrastructure ነው። ያ ማለት basic amenity ማለትም ይቻላል። እነዚህ ለምሳሌ በቃ ዶሮ እርባታ አንድ ሰው ሲያስብ ከዚህ ውጭ እንዲሆን አልፈልግም። በአጠቃላይ ውሃ፣ ማብራት፣ መንገድ፣ እንደው መንገድም ብዙ ብዙ መንገድ ሊያስጨንቃችሁ አይገባም። ውሃና ማብራት ግን ህልውና ልክ እንደ ምንድን ነው ገንዘባችሁን አውጥታችሁ በጣም ተጠንቅቃችሁ የምታደርጓቸው ነገሮች አሉ አይደለም? ከዛ ውስጥ ሊመደብ የሚገባ ነው። ውሃ፣ ማብራት፣ መንገድ። ብዙ አርቢዎች አሉ። በጣም የተለያዩ አርቢዎች ስለሚገጥሙኝ እኔ ይሄ ነገር በጣም የሚያሳስባቸውም ሰዎች አሉ፣ የማያሳስባቸውም አሉ፣ የማይሞቃቸውም የማይበርዳቸውም አሉ። ግን ሊሞቃችሁም ሊበርዳችሁም ይገባል፣ ወይም በደንብ ልታስቡበት ይገባል። ይሄ ማለት ምንድን ነው? የዶሮች የውሃ አጠቃቀምንም ማወቅ አለባችሁ፣ የመብራት አጠቃቀምን ማወቅ አለባችሁ። እንዳልኳችሁ ቴሌግራም ላይ post አድርጌው ነበር ከአንድ ሳምንት በፊት እንደዚህ ማብራት ማለት ወይም ማብራት ማለት አይቻልም፣ ብርሃን በሉት። ብርሃን ማለት ከመኖና ከውሃ የማይነጠል ነው። አንዱ ያለ አንዱ ስራ መስራት የማይችሉ ናቸው። ይሄንን በደንብ ማሰባሰብ፣ ብርሃን በደንብ ሊታሰብበት ይገባል። እንቁላል የሚፈልግ ሰው ብርሃን ለዶሮቹ ሳይሰጥ መኖና ውሃ እየሰጠ፣ ቫይታሚን እየሰጠ፣ ክትባት በደንብ በአግባቡ እየከተበ ባለሙያ ቀጥሮ ቢሰራ ዋጋ የለውም። የለም፣ እንቁላሉ አይመጣም። ስለዚህ በዋናነት እንደ ዋና ግብአት ይዛችሁ ስለ ብርሃን፣ ስለ ውሃ፣ ስለ መንገድ ብታስቡባቸው በጣም መልካም ነው። ከውሃ ጋርም ተያይዞ ዶሮዎች መቋቋም የማይችሉት፣ በጣም መቋቋም የማይችሉት የሰውነት ድርቀትን ነው። በጣም በጣም አጭር ሰዓት ነው የሚፈልግባቸው ለመጎዳት ማለት ነው። ያለ መኖ ብንል፣ ለምሳሌ ያለ መብራት ብንል፣ ያለ ሙቀት ብንል ዶሮች የማቋቋም አቅማቸው በጣም ከፍተኛ ነው። ነገር ግን ያለ ውሃ ምንም ንቅንቅ የሚባል ነገር የለም። ስለዚህ በደንብ ብታስቡበት ብዬ አስቀምጣለሁኝ ይሄንን። ሌላው እንቁላል ጣይ ስለምንለው ስናነሳ፣ እንቁላል ጣይ ዶሮችን ስንመለከት ሁለት አይነት የእንቁላል ጣይ ዶሮች አሉ። እንቁላል ጣይ ብለን ስናነሳ የመጀመሪያው commercial layers የምንላቸው ናቸው። ለምግብ የምንጠቀምባቸው ዝርያዎች ናቸው።
ለምግብ የምንጠቀምባቸው ዝርያዎች ናቸው። እንቁላሉን table egg የምንለው ወይም ደግሞ ይሄ የሚበላ እንቁላል ለማምረት ስትፈልጉ፣ ያ ማለት እኔም እናንተም የምናመርተው አይነት መኖ፣ officially የትም ቦታ የምታገኙትን አይነት እንቁላል፣ በየሱቁ ያለውን እንቁላል እንደማለት ነው። ሌላኛው parent stock ወይም ደግሞ breeders የምንላቸው ናቸው። እነዚህ breeders የምንላቸው በአማርኛ አጠራራቸው ከባድ ዝርያ ወይም ደግሞ የዘር ወላድ ዶሮች እንላቸዋለን። እነዚህ ከባድ ዝርያ የምንላቸው ዶሮች በሁለ ነገራቸው ከባድ ናቸው። ይሄ የመጀመሪያ የ initial capital ብትመለከቱ የምታወጡት፣ የሚያስወጣችሁ፣ invest የምታደርጉት የገንዘብ መጠን፣ የመጀመሪያ ወደ ስራው ስትገቡ የሚያስፈልገው ሙያ፣ ዶሮቹ ከጀመራችሁ በኋላ የሚያስፈልጋቸው ምግብ፣ መጠጥ፣ መጠለያው፣ ክትትሉ በጣም ጠለቅ ያለ እውቀት ሊኖራችሁ ይገባል። ይሄ ምናልባት አንደኛ financially ጥሩ ልትሆኑ ይገባል። ያ ማለት በትንሽ ጀምሬ ምናምን የምትሉት ነገር አይደለም። በትንሽ ጀምሬ ማደግ፣ ቀስ በቀስ ማስፋፋት የሚባለው ነገር ማን ጋር ያለው? Commercial layers ኦች table egg ወይም ደግሞ የሚበላ እንቁላል ስታመርቱ ነው። ስለዚህ parent stock የምንላቸው አንደኛ በዚህ በእርባታ ዘርፍ ላይ በጣም ጠንካራ ጎበዝ ልምድ ሲኖራችሁ፣ አቅም ሲኖራችሁ በኢንቨስትመንት ደረጃ የሚሰራ ስራ ነው በአጠቃላይ ማለት ነው። ከሚያስፈልጉት አጠቃላይ facility ዎች ጋር ተያይዞ ስንመለከት በኢንቨስትመንት ብለን እንጠቅልለው ማለት ነው። ከቦታም አንጻር፣ ከገንዘብ አንጻር፣ ከሙያ አንጻር እነዚህ በደንብ ሊታሰቡበት ይገባል። ሌላው እነዚህ ሁለቱን ግን ለምሳሌ የመጀመሪያው commercial layers ብለን የሚበላ እንቁላል ካልን parent stock ደግሞ የሚያመርተው fertile egg ወይም ደግሞ የዘር እንቁላል ማለት ነው። ሁለቱም እንቁላል ናቸው። ይሄኛው parent stock ኦቹ የዘር ወላዶቹ ለዘር የሚሆን የሚፈለፈል እንቁላል ያመርታሉ። Commercial layers ኦች ደግሞ የሚበላ እንቁላል unfertile ማለት ነው። ይሄ ማለት ደግሞ ለምሳሌ fertile ኦቹ የሚለዩት ወይም fertile እንዲሆን ያደረገው አንድና አንድ ብቻ ነው፣ የወንድ የዘር መኖሩ ነው ወይም አውራ ዶሮ መኖሩ ነው። 1 ለ5 የራሱ የሆነ ክትባት የጨረሰለት እድሜው ከ28 ሳምንት በላይ የሆነ ዶሮ በዝርያው ታስገባላችሁ ማለት ነው። ያው ይሄ ብቻ አይደለም፣ እኔ ዝም ብዬ ነገርኳችሁ እንጂ በጣም detail ነገር አለው። Commercial ደግሞ ምንም አያስፈልገውም፣ አውራ ዶሮ አያስፈልገውም። በቃ የሴት የዘር ብቻ በቂ ነው። የሴት የዘር በምንም አይነት መንገድ አይቀርም። እንደምታውቁት እንቁላል አለ ማለት የሴት የዘር አለ ማለት ነው። ስለዚህ አውራ ዶሮ ሳያስፈልጋችሁ ሴቶቹን ብቻ ይዛችኋቸው እንደ አውራ ዶሮ እንደውም ልቆጥሩ የሚገባው ማንን ነው? ብርሃንን ነው። ሌላው ስለ shed construction የተወሰነ ልንገራችሁ። ከቦታ መረጣ ቀጥሎ ነበር መንገር የነበረብኝ፣ ቅደም ተከተሉ ትንሽ ተዛብቷል። ስለ shed construction ልንገራችሁ። ይሄ shed construction የምንለው የዶሮ ቤቱን ስትገነቡ አምስት ነገሮች ልንገራችሁ። የመጀመሪያ ስለ foundation ኑ፣ ስለ ውሃ ልኩ አስቡ። ስለ ቤቱ ቁመት ከ4 ሜትር በታች መሆን እንደሌለበት አስቡበት። ዊድዙ ቅድም እንዳልኳችሁ ከ8 ሜትር በላይ መሆን የለበትም ብያችኋለሁኝ። የቤቱ long axis ኡ ብዬ ያስቀመጥኩላችሁ ገደብ የለውም ብያችኋለሁኝ። ስለ ዋናው ጉዳይ ደግሞ ከዚህ ሁሉ የሁሉ ቁንጮ ብለን የምናስቀምጠው ደግሞ ስለ አየር ዝውውር ventilation። የትኛውንም ነገር ብታስሱ፣ የትኛውንም ነገር ብታነቡ፣ የትኛውንም ነገር ብታዩ heat stress የሌለበት ቦታ የለም። ዶሮ እርባታ በ heat stress በከፍተኛ ሁኔታ ይጎዳል፣ ከበሽታ ባልተናነሰ መንገድ ማለት ነው። ስለዚህ ዶሮቹ አልታመሙም፣ ግን በ management ጉዳይ በ housing system housing ኡ ትክክለኛ ዲዛይን ስለሌለው ምናልባት ዶሮቹ በ heat stress ሊጠቁ ይችላሉ። ከበሽታ ያልተናነሰ ጉዳት እንዲመጣ ያደርጋል። ጥንቃቄ ብታደርጉለት ብዬ አስባለሁኝ። ከዚህ በተጨማሪ ታዲያ shed ስንገነባ አሁን ሀገራችን ላይ ተመሳሳይ የሆነ ቤት ነው ያለው። በአጠቃላይ በቃ ሁሉም ሰው በተመሳሳይ መንገድ የሚሰራው ይሄ ስህተት ነው፣ ስህተት ነው፣ በጣም ስህተት ነው። ተመሳሳይ የሆነ ቤት መስራት የለብንም። ለምሳሌ አንድ ሰው የእንቁላል ጣይ ዶሮችን ሊይዝ ይችላል። አንደኛው ጫጩቶችን አሳድጎ ሊይዝ ይችላል። አንደኛው ጫጩት አስገብቶ እንቁላል ሊያስጥል ይችላል እዛው ቤት ውስጥ። ሌላኛው ደግሞ broilers ኦችን የ45 ቀን ዶሮችን ሊያስገባ ይችላል። እነዚህ ሶስቱም የጠቀስኩላችሁ የተለያየ አይነት ዲዛይን ቤት ያስፈልጋቸዋል። በአጠቃላይ ይሄ አሞራ ክንፍ አድርጎ ዙሪያውን ክፍት አድርጎ ምናምን የሚባለው ከሰው አይታችሁ መስራት የለባችሁም ፈጽሞ፣ ዋጋ ያስከፍላል። ነገ ከነገ ወዲያ ቤቱን ከምታፈርሱት ከወዲሁ እኔ የምሰራው ምንድን ነው፣ ለምን ጉዳይ ነው የምፈልገው የሚል ለዛ ጉዳይ ለዛ purpose የሚሆን የቤት ዲዛይን ማቅረብ ይኖርባችኋል ማለት ነው። ስለዚህ ይሄ ከግምት ውስጥ እንዲገባልኝ እፈልጋለሁኝ። በአጠቃላይ ግን ከዚህ ሁሉ እንዳይቀር የምትለው ምንድን ነው ካላችሁኝ፣ በጣም መጠንቀቅ ያለብን ነገር ከነዚሁ ከሁሉም ስለ basic amenity ብዬ ያነሳሁላችሁ አሉ። Ventilation አለ። በቃ ጨምቄ እዚህ ጋር ባስቀምጣቸው ሁለት ነገሮች ናቸው። በአጠቃላይ ብነግራችሁ ስለ ውሃ ማብራት መንገድ ብዬ ጠቅሼላችኋለሁ። ስለ ቤት ቁመት፣ ስለ መስኮቶች ስፋት፣ ventilation። የ ventilation ጉዳይ በደንብ ሊታሰብበት ይገባል። ስለዚህ አጠቃላይ ያወራነውን ነገር በሁለት ነገር ብንዘጋው ውሃ፣ ማብራት፣ መንገድ መሰረታዊ የሆኑ መሰረተ ልማቶች ማለት ይቻላል። Ventilation፣ የአየር ዝውውር፣ በቃ ይሄ ከሌለ ጫጩት ብታስገባ፣ ቄብ ብታስገባ፣ rearing ብታስገባ፣ የስጋ ብታስገባ፣ እንቁላል እየጣሉ ያሉ ዶሮች ቢሆኑ አይሳካልም ፈጽሞ። ብዙ ሰዎች እኔ ከኪሳራ የገቡ farm ኦችን ሳወጣ የመጀመሪያ ሮጬ የሚሄደው ስለ ventilation ጉዳይ ነው። Ventilation ቆንጥጦ አንቆ የሚይዘው ብዙ ነገር ስላለ ማለት ነው። ዶሮቹ እንዳይንቀሳቀሱ ነው የሚያደርጋቸው በአጠቃላይ። ስለዚህ እነዚህ ጉዳዮች በደንብ ሊታሰቡበት ይገባላችኋለሁኝ። ታዲያ ክፍል 2 ላይ ምናልባት አሁን ብዙ ጠለቅ ብለን አልገባንም፣ እንደ ዝም ብለን highlight ኡን የተመለከትነው። ቀጣይ ደግሞ ክፍል 2 ላይ ስንመጣ ስለ እንቁላል ጣይ ዶሮዎች መሰረታዊ ማወቅ ያለባችሁ ብዬ ማነሳቸውን ደግሞ ወደ እናንተ ይዤላችሁ እመጣለሁ። ክፍል 2 ይቀጥል ካላችሁኝ ክፍል 2 ወደ እንቁላል ጣይ እንመጣለን። ይሄ ቪዲዮ ተመችቶናል ካላችሁ ሁላችሁም like ሳታደርጉ እንዳታልፉ። የእናንተ like ማድረግ የሚጠቅመው እኛን ያበረታታል። ሁለተኛ ነገር ደግሞ ላላዩት እንዲያዩት ተደራሽነቱ ይሰፋል። Share ካረጋችሁ ደግሞ ለወዳጅ ዘመዶቻችሁ፣ ይሄ information ለሌላቸው ደግሞ ለጓደኞቻችሁ share ብታደርጉላቸውም ደግሞ በጣም ጥሩ ነው። መረጃው ለሌላቸው ማለት ነው። እንዴት ልጀምር ብለው ብዙ ሰዎች ይጨነቃሉ። በጣም ቀላል መረጃ ነው። ነገር ግን ሰዎች አብዛኛው detail ነገርም ስለሌለ እዚህ social media ላይ እኛም financial ነገሮችን ብቻ ነው ስናነሳ የነበረው ከዚህ ቀደምና አሁን ደግሞ ዶሮ አርቢው ማድረግ አለበት የሚለውን ነግራችኋለሁኝ። አጠቃላይ ግን የእኛን ግብአቶች ማግኘት የምትፈልጉ፣ የፓኬጁ ተጠቃሚ መሆን ለምትፈልጉ፣ ከቦታ መረጣ ከቤት ኪራይ ጀምሮ ባለው እርባታ እስከማቋቋም ድረስ ሙሉ ግብአቱን ከኛ ጋር ታገኛላችሁ። ከዚህ በተጨማሪ ታዲያ ሰርተን ነው የምናሳየው። አስረክቦ ዞሮ ማለት አይደለም። እያንዳንዷን ግብአት ሰርተን ነው የምናሳያችሁ። ስለዚህ ከዚህ ጋር ተያይዞ አብረን እንስራ ብዬ ጋብዛችኋለሁኝ እና ብዙ ሰዎች፣ ብዙ ዶሮ አርቢዎች፣ ብዙ የጀማሪ ዶሮ አርቢዎች እየተጠቀሙበት ያለ ነው በተለይ ፓኬጁ። ስለዚህ ከዚህ አንጻር አብረን እንሰራ ብዬ ጋብዛችኋለሁኝ። ያለነው መገኛችን ዱከም ከተማ ነው። ለስልጠና ብትፈልጉ፣ ለማማከር ብትፈልጉ፣ ለተለያዩ ጉዳዮች ብትፈልጉ ዱከም ከተማ ነው ያለነው። ብሉ ናይል ህንፃ ሁለተኛ ፎቅ ላይ ቢሮ ቁጥር 207 ላይ እንገኛለን። በአካልም በመገኘት እርባታ እርባታ የሚሸተው ቢሮአችን ይቀበላችኋል። ከዛ በኋላ እንግዲህ አብረን መስራት እንችላለን ማለት። ስለተከታተላችሁን እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።